ባላገሩ ምርጥ ነው። በባላገሩ ቴሌቪዥን ድምፃውያን ለመሆን በልባቸው እሾትን ይዘው ከመጀመሪያው ዙር እስካሁን የደረሱትን ተወዳዳሪዎች እየተመለከትን ነው። ደግሞ ፍጻሜያችሁን ያሳምርላችሁ ብላችሁ መርቋቸው እናንተ። በእርግጥ ችሎታና ጥረታቸው የሚያሸልማቸው ወደ ልባቸው መሻት የሚያደርሳቸው ቢሆንም እንኳ ተወዳዳሪዎቹ እንደተመለከታችኋቸው በጥሩ የያዙ አሉ፣ ደግሞ ወደ ኋላ ቀረትም እያሉ እንግዲህ ያሉ ተወዳዳሪዎች አሉ። ውድድርም ነውና ይሄ ይጠበቃል። በዚህ ውድድር ላይ ሌላው ትንሽ ፈታኝና አስቸጋሪ የነበረው እዛው ባሳዩት ውድድር ቀረጻ ባደረግንበት ጊዜ በደሳለኝ ሆቴል እዛው ባሳዩት ውድድር ላይ ይሄ ነገር ይገባቸዋል እለፉ ወይም ደግሞ ቀረት በሉ የሚለውን ነገር ለመስጠት ትንሽ ዳኞቹ ያንገራገሩባቸው ተወዳዳሪዎች ነበሩ። እነሱን ደግሞ ውጤታቸውን እንግዲህ በዚሁ በሚተላለፍበት ሰዓት እንደምንነግራቸውም በመድረክ በነበራቸው ቆይታ ነግረናቸዋል። ከነሱ መካከል የተቀሩትን ተወዳዳሪዎች ደግሞ እንመለከታለን፣ ሌሎቹንም ጨምረን በዩቲዩብና በፌስቡክ አስተያየቶቻችሁን ስጡን። በ7544ም እንደዚሁ ንብ ኢንተርናሽናል ባንክ አከራራሚያችን ነውና እሱንም ደግሞ እናመሰግናለን። ባላገሩ ምርጥ ይቀጥላል።
ያሰብከው ባይሞላም ያልከው ባይሳካም ያለምከው ቢጠፋም ወዳጅ ፊቱን ቢያዞር በውሎህ ባትረካም አትዘን እንግዲህ ከቶ አትቁረጥ ተስፋ። ጊዜ ሰው ሲፈተን እምነትም ሲቀጣ እውነትም በተራው እውነትነት ሲያጣ ህሌና ካልከዳህ ወዝህን ብታጣም ከማገገም በቀር ድካም አይበጅህም። የዕለቱ ለቀን ቆርሰ በዝምታ አይመጣም የዘመን ኩርንችት በለሳ አያወጣም። ድርሻህን ተወጣ ተስፋ ላበደረ ንፉግ አይባልም ያለውን የቸረ። ኧረ እንዲያው ዝምታስ ምን ሊሆን ልብ እየተረታ ሆድ እያመነታ አንደበት ታስሮ በጊዜ አትረታ ጉም ጉሙን ትተህ ተናገር ላንድ አፍታ። ታማ አይጣላም ሳይደግስ ሳይዘክር እውነት ከቤት ይዘህ በብድር አትመስክር። ጉድ ከሀገር አይበልጥም ግን ከሀገር ይሰፋል የወለዱት እንጂ ቃል እንዴት ይጠፋል። ቅጥፈትን ጸጋ አርጎ ለምኖ ያደረ አትሁን እንግዲህ ነገ ነው ያማረ። ጎዳና ሀቅ ይሆን ውልህን አትርሳ ዳግም አይጎዳም ወድቆ የተነሳ።
አመሰግናለሁ።
ብዙ ቦታዎች ላይ መጀመሪያው ላይ ለምሳሌ ቅኝት ራሱ መፈራረስ ነገር ነበር ስትነሳ፣ እንደውም modulate አድርጎ ሲገባ ጊዜ እንዲህ ሲፈትን ምናምን ሲል እንደውም በቃ እዛ ጋር በጣም ተጨንቀህ ያጠናኸው እሱ ቦታ እስከሚመስል ድረስ እሱ ጋር ልክክ ብለህ ትመጣለህ። ከዛ ደግሞ እንትን እያደረገ ይሄዳል እና ትንሽ ከመረጥከው ዘፈን አንጻር ዝምታን ስትል በጣም ተዘጋጅተህ በጣም አስበህበት ነው የምትሰራው የሚል ስለነበር ከጠበኩት ትንሽ አነሳለ ከመረጥከው ዘፈን በተለይ አንጻር። እና ውድድሩ ደግሞ በጣም ከባድ ውድድር ስለሆነ ጥሩ ነው። ያንተ ሶስተኛ ዙር ላይ ወደ አራተኛ ለምን እንዳለፍክ ይነግረኛል። ይሄ ግን አራተኛ ዙር ላይ 25 ሰው ለመምረጥ ባለው ላይ ግን ትንሽ ተቸግሬበታለሁ።
እሺ መልካሙ፣ ጥሩ ነው። የሰማነው ነገር ጥሩ ነው፣ ቆንጆ ነው። መሰረታዊ ነገሮቹ የዚህን ያህል የከፋ ችግር የለባቸውም። የቅኝት ቁጥጥሩም የሪትሙም የጠበቅበት የሰራኸው ነገር ምናምን መጥፎ አይደለም። የዘፈን ምርጫውም የዚህን ያህል ሩቅ የሚባልም አይደለም ካንተ ጉሮሮ ጋር። እኔ እንደ major ችግር ነው ብዬ የያዝኩት ነገር ግን ምንድን ነው፣ ይህን ሶስተኛ ዙር ላይ ወይ ሁለተኛው ላይ ብታቀርበው አሁን ባቀረብክበት በጥሩ ውጤት ማለፍ የምትችልበት የሆነ አቀራረብ ነው። ግን አራተኛ ዙር ላይ በተደጋጋሚም እንደተናገርነው ከዛ በፊትም ቀደም ብለን ያወራናቸው ነገሮች ስላሉ እሱን ምናልባት መሳት የለባችሁም ብዬ ነው የማስበው። ምክንያቱም የውድድሩን ባህሪ ስለሆነ እኛ የምንፈልገው ያስቀመጥነው ስታንዳርድ አለ እንደ ባላገሩ ማለት ነው። እና እንደነዚህ አይነት አቀራረቦች በብዛት የተለመዱ ናቸው። ምናልባት የተለየ ነገር ይዘህ ካልቀረብክ በስተቀር በተደጋጋሚ የሰማናቸው አቀራረቦች ናቸው። አሁን ይህንን ሰምተን ጨረስን። ያንተ የጨመርከው እሴት ምንድን ነው ብዬ ሳስበው ምንም ነገር የለም። ዘፈኑን እንደወረደ ነው ያስቀመጥከው። ቅድም እንዳልኩ መሰረታዊ ነገሮቹ የተጋነነ ስህተቶች የሉትም እና እዚህ ዙር ላይ ሲቀርቡ እነዚህ የሆነ አንድ የሆነ ያንተን creative የሆነ ነገር መስማት ነበረብን። እንደ ቅሬታ እሱ ነው እንደወረደ ነው የቀረበው እና ከዛ ውጪም ያለው ነገር ምንም የዚህን ያህል መጥፎ ነገር አይደለም። ያው ይሄ ደግሞ ካልሆነ እንደ አራተኛ ዙር ወደ 25 ውስጥ ይከታል የሚለው ደግሞ ትንሽ ጥያቄ ውስጥ ነው የሚከተው እና በዛ የተነሳ ትንሽ ዝቅ ብሎብኛል።
ብዙ ነገሮች ተነግረዋል። ትልቁ ችግር የተነገረው የዘፈን ምርጫ ነው። አንደኛ ይሄ በጣም ጆሮ የሚፈልግ ነው። ከአንዱ ወደዛ በሚሄድበት ጊዜ እነሱን ነገሮች ላይ ትክክለኛውን note ይዘህ መግባት ይፈልጋል። ሙዚቃው እሱን ነው የሚያሳየው። ስለዚህ አንተ ትዘፍናለህ፣ መዝፈን ትችላለህ። ምንም የሚያግድህ ነገር የለም። የመረጥከው ዘፈን ግን አንተን ይፈትናል። ዘፈኑ በቀረበበት መንገድ አልቀረበም። ብዙ ተወዳዳሪዎች ያቀርቡታል፣ ብዙ ጊዜ እንሰማዋለን በውድድሮቻችን በሙሉ። እነሱን ከአንተ ጋር እያወዳደርኩ አይደለም፣ ግን አንተ ግን በበቂ ደረጃ ጥሩ ድምፅ አለ። እዚህም የመጣበት ያለ ምክንያት አይደለም፣ አራተኛ ዙር ድረስ የመጣ። ስለዚህ የነበረን ቆይታ በጣም ቆንጆ ነበረ። የዛሬ ውጤትህ የጋራ ድምር ውጤት ቀይ ይሆናል ማለት ነው። መልካም ጊዜ።
አመሰግናለሁ።